ሳይበር በዓለም አቀፍ ደረጃ በሰው ልጆች ላይ አዎንታዊና አሉታዊ ተጽዕኖ እያሳረፈ የሚገኝ የዘመኑ የፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች መወዳደሪያ ምህዳር ነው። ከዚህም አልፎ የሀገራት አዲሱ የጦር አውድማ እየሆነ በመምጣቱ ስለ ሳይበር ማወቅና ማሳወቅ ግዴታ እየሆነ ነው ያሉት የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዳይሬክተር ዶክተር አንተነህ ተስፋዬ፣ ተቋማቸው ለዜጎች የሳይበር ምንነትና ደህንነትን የማሳወቅ ስራ ትኩረት ሰጥቶ እየሰራ ነው ብለዋል።
ሳይበርና የሳይበር ደህንነት በአሁኑ ሰዓት በዓለማችን ትልቅ issue የሆነና ትኩረት የሚሰጠው የሁሉም ሀገራት የሁሉም ዜጎች ኃላፊነት እየሆነ መጥቷል። በዕለት ከዕለት ኑሯችን ሁላችን በቀጥታም ይሁን በተዘዋዋሪ በአሁኑ ሰዓት ሕይወታችን ከተለያየ የቴክኖሎጂ ጉዳይ ጋር የተያያዘ በመሆኑ ስለ ሳይበር ማወቅ፣ ስለ ሳይበር ግንዛቤ መፍጠር የዜጋ የአመራርም የሀገራትም ትልቅ ግዴታ እየሆነ መጥቷል።
የሳይበር ጥቃት ከሚያስከትለው የፋይናንስ ክስረት በተጨማሪ ሀገራዊ ሉዓላዊነትን ማሳጣትን ጨምሮ ዲፕሎማሲያዊ ጉዳቶችንም የሚያስከትል በመሆኑ ሁሉም ዜጋ አውቆ በመጠንቀቅ የሳይበር ጥቃትን ሊከላከል እንደሚገባም ጠቁመዋል።
እንግዲህ በሀገራችንም ስንመለከት በቅርቡ ሁላችሁም እንደምታስታውሱት በኢትዮጵያ ብሮድካስት ኮርፖሬሽን የፌስቡክ account ላይ የተደረገውን የሳይበር ጥቃት እናስታውሳለን። በዋልታ ሚዲያ ላይ፣ በኢትዮጵያ ፕሬስ ድርጅት የፌስቡክ account ላይ የተደረጉትን የተቃጡትን የሳይበር ጥቃቶች በቅርብ የምናስታውሳቸው ናቸው። ስለዚህ እነዚህን በሙሉ ስንመለከት ሳይበር ዘርፈ ብዙ ነው። የሳይበር ጥቃት ደግሞ አደጋውም አንድምታውም እጅግ በጣም ሰፊ ስለሆነ ከእናንተ ጋራ በዚህ ረገድ የጋራ ግንዛቤ መጨበጥ፣ አብሮ መስራት የግድ ይላል።
ስልጠናው በቂ ግንዛቤን ፈጥሮልናል ያሉት ሰልጣኞቹ በዕለት ተዕለት ስራቸው የሳይበር ጥቃትን ሊከላከሉ የሚችሉበትን አቅም እንደሰጣቸውም ገልጸዋል።
አሁን cyber security አሁን የተገነዘብኩት ኢሜሎች አሉ። ከዚህ በፊት ግን ስጠቀማቸው የነበርኳቸው ኢሜሎች የተለያዩ ማላቃቸው ኢሜል ይመጣሉ። ከእንደዚህ አይነት ባንክ ነው፣ እንደዚህ አይነት እንትን ነው የምናደርገው ከአንተ ድርጅት ጋር የማይታወቅ ነገር አልመልስም ነበር። ስለዚህ አሁን ከዚህ የተገነዘብኩት እንደዛ አይነት ኢሜሎች ሲመጡ unsubscribe ማድረግ፣ ማይታወቅ or server ኡ ላይ ተገብቶ የእሱ header አለ፣ header ኡ ላይ ተገብቶ block ማድረግ ካሁን በኋላ እንዳይመጣ። እንደዚህ አይነት ሳይበር ጥቃቶች ሲመጡ መከላከያ መንገድ ነው የተማርኩበት። አሁን
ይህ ሳይበር ጥቃት አንድን ግለሰብ ወይም የሆነ ሰው ብቻ የሚጎዳ ነገር አይደለም። በአገር ላይ፣ በመንግስት ላይ፣ በጠቅላላ በህዝቡም ላይ ተጽዕኖ የሚፈጥር ነገር ነውና እንደኔ ጥሩ ነው እንትን ያልኩት የተማርኩት ነገር ጥሩ እውቀት ይዣለሁ።
እንደ ሀገር አሁን ያለንበት ወቅታዊ ሁኔታ ለሳይበር ጥቃት ተጋላጭነት ያለንን እድል የሚያሰፋ በመሆኑ መንግስት ግንዛቤ በመፍጠርና አስቀድሞ በመከላከል ረገድ ከማህበረሰቡ ጋር በቁርጠኝነት ሊሰራ ይገባል ሲሉም ሰልጣኞቹ ያሳስባሉ።
መንግስት ትኩረት ሰጥቶበት ባለሙያ አሰልጥኖ ከውስጥም ከውጭ ሀገርም ካሉ አስመጥቶ አሰልጥኖ በየክልሉ ቋሚ የሆነ የ cyber security አሰልጣኞች ቢቀመጡ ትልቅ ከዚህ ከሳይበር ጥቃት ጋር የተያዘ መከላከል እንችላለን ብዬ አስባለሁ።
እንደ society ም ደግሞ ያው cyber security አደጋው የአንድ ሰው መረጃ ከተገኘ የሌላው ተቀጣጣይ ስለሆነ የመያያዝ እድል ስለሚኖረው እንደ society ም ደግሞ ማንኛውም ሰው ደህንነቱን ሊጠብቅ የሚችልበት አቅም አለው። ቤታችን እንደምናጸዳው ማለት ነው። ክፍላችን፣ ልብሳችን እንደምናጸዳው፣ ሰውነታችን እንደምንታጠብ ማለት ነው።
እንደ አውሮፓውያን አቆጣጠር በ2020 በተደረገ ጥናት ዓለማችን በሳይበር ጥቃት ምክንያት 2.5 ትሪሊየን ዶላር ማጣቷን መረጃዎች ይጠቁማሉ። እስከ 2025ም 6 ትሪሊየን ዶላር እንደሚያሳጣትም ከወዲሁ እየተተነበየ ይገኛል።